Kabimaka kunta indi biyati albadawaka kulumbe kokashani mi kuntidaka danami tawa jagrediatba.
ሰላም ጤና ይስጥልኝ ውድ ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ጓደኞቼ። የዚህን የጣፋጭ በእውነት ከምነግራችሁ በላይ ጣፋጭ ማለት ነው የሆነ የድንች አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ እንግባ ማለት ነው። እሺ ጓደኞቼ፣ እዚች ጋር ድንች ልጬ ቆራርጬዋለሁኝ እንደዚህ ማለት ነው። ሁለት ድንች ነው የተጠቀምኩት። ከዛ በኋላ እቀቅለዋለሁኝ ማለት ነው። ጨው ትንሽ አድርግበታለሁኝ፣ ትንሽዬ ጨው ሳይበዛ ማለት ነው። እና ከዛ ቀቅለዋለሁኝ። ከቀቀልኩት በኋላ እንገናኛለን። እሺ ጓደኞቼ፣ ይኸው እንደዚህ በስሏል ማለት ነው። ድንቹ በስሏል። ከዛ በኋላ አጠለዋለሁኝ ማለት ነው። ወይም አጥልዬ አወጣዋለሁኝ ድንቹን ብቻ ማለት ነው። በጣም በስሏል። በጣም መብሰል አለበት እንግዲህ እና ጓደኞቼ ከዚህ በኋላ እዳምጠዋለሁኝ ማለት ነው። መዳመጫ ካላችሁ በመዳመጫ፣ ከሌላችሁ ደግሞ በሹካ መዳመጥ ትችላላችሁ። ዳምጬው በአንድ እጄ ስለሆነ ዳምጬው እንገናኛለን ጓደኞቼ፣ አልተመቸኝም። እሺ ጓደኞቼ፣ ይኸው እንደምታዩት እንደዚህ ድምጥ አድርጌዋለሁኝ ማለት ነው። ስትዳምጡት ቂቤ ወይም ደግሞ የገበታ ቂቤ ማድረግ ትችላላችሁ። ትንሽዬ አንድ ማንኪያ የሚሆን ግን እኔ አላደረኩም። ያላረኩበት ምክንያት የማይበላ ሰው ስላለብኝ ብቻና ብቻ ነው። እናንተ ግን ተጠቀሙ ማለት ነው። በጣም ቆንጆ ያደርግላችኋል። አንድ የሾርባ ማንኪያ ይሄ በምታዩት ማንኪያ ማለት ነው። አንድ ማንኪያ ቂቤ ተጠቀሙ ማለት ነው። የገበታ ቂቤ እና እንደዚህ ዳምጬ ከጨረስኩኝ በኋላ ወንፊት ላይ አድርግና በወንፊቱ ማለት ነው እንደዚህ በሹካ እንትን እለዋለሁኝ ማለት ነው። ለምን እንዲነፋ ማለት ነው፣ እንዲወጣ በቀዳዳው ምንም ነገር የሆነ ድቅቅ ያላለ ነገር እንዳይኖርበት ማለት ነው። በጣም ድቅቅ መሆን አለበት፣ እንደ ሊጥ ማቦካት ስላለበት በወንፊቱ አውጣዋለሁኝ ማለት ነው። ያው እንደምታዩት እንደዚህ ማለት ነው። እሺ ጓደኞቼ፣ ያው በወንፊቱ አውጥቼ ጨርሻለሁኝ ማለት ነው። ከዛ አንድ የሻይ ማንኪያ ወይም የሾርባ ማንኪያ፣ ብዙ ከሆነ የሾርባ ማንኪያ፣ እኔ ግን የሻይ ማንኪያ ነው የተጠቀምኩት። ስኳር፣ ከዛ 4 የሾርባ ማንኪያ ዱቄት ማለት ነው። ነጭ ዱቄት፣ ማንኛውም ነጭ ዱቄት ይሆናል ማለት ነው። እኔ 4 የሾርባ ማንኪያ ነጭ ዱቄት ኩዌት የሚባለውን የተጠቀምኩት፣ አንድ የሾርባ ማንኪያ ደግሞ የበቆሎ ዱቄት ማለት ነው የተጠቀምኩት። የበቆሎ ዱቄት ያው ስትጠብሱት ዘይት እንዳይመጥ ያደርገዋል ማለት ነው። እና በመጠኑ ቅድም ድንቹን ስቀቅለው ጨው ስላረኩኝ በመጠኑ አሁን ጨው አረጋለሁ ማለት ነው። መጠኑ እናንተ ታውቃላችሁ ያው የምትሰሩትን ማለት ነው። ጨው እንደ ራሳችሁ ነው የምትጠቀሙት እና ጨው እኔ ትንሽ ነው የተጠቀምኩት አሁን እና በደንብ አሸዋለሁኝ አቦካዋለሁኝ ማለት ነው። በቃ ልክ ሊጥ እንደሚቦካ በደንብ ማቦካት አለብን ማለት ነው። እና እኔ አሁን እዛ ሳህኑ ላይ አልተመቸኝም። እዚህ እንትኑ ላይ በደንብ አድርጌ አቦካዋለሁኝ አሸዋለሁኝ ማለት ነው። በደንብ አድርጌ ማለት ነው። ከምላችሁ በላይ በደንብ መታሸት አለበት። አያችሁት? እንደዚህ ልክ እንደዚህ መታሸት አለበት ማለት ነው። ያው እንደምታዩት እንደዚህ በደንብ አሽቼዋለሁኝ። ስታሹት በጣም በቃ ከምላችሁ በላይ በቃ እንደ ሊጥ ነው የሚሆነው ማለት ነው። እንደምታዩት እንደዚህ አሽቼዋለሁኝ። አሁን ለሁለት ከፍልና ዱቄት እነሰንስና ከዛ አደበለብለዋለሁኝ ማለት ነው። እንደዚህ በቀጭኑ አድበልብለዋለሁ። በጣም ቀጭንም አይደለም፣ በመካከለኛ አድርጌ ድብልብል አደርገዋለሁኝ ማለት ነው። እንደምታዩት ማለት ነው። በዚህ መጠን አድርጌ አድበለብለዋል። ከዛ አሁን እቆራርጠዋለሁኝ ማለት ነው። በፈለጋችሁት size መቁረጥ ትችላላችሁ። በትልልቁም መቁረጥ ትችላላችሁ፣ በትንንሹም። እኔ እንደዚህ እንደቆረጥኩት ግን more እንደዚህ ብትቆራርጡት ቆንጆ ነው ማለት ነው። ከዛ ሹካ አምጥቼ በሹካ ቅርጽ አወጣለታለሁኝ ማለት ነው። ጫን ጫን እለዋለሁኝ ማለት ነው። ያው እንደምታዩት በሹካ ቅርጽ ያወጣልኛል ማለት ነው። አያችሁት? እንደዚህ ማለት ነው። ከዛ እኔ አሁን ይሄ ሳህን ላይ አደርገዋለሁኝ። ሳህኑ ዱቄት ብትነሰንሱበትም ባትነሰንሱበትም ችግር የለውም። ከዛ እኔ ቀረኝንንም እንደዚህ ቅድም ያስተረፉትን ግማሹን ማለት ነው ልክ እንደዛኛው አድርጋለሁኝ ማለት ነው። የመጀመሪያው እንዳረኩት አድበለብለዋለሁኝ፣ ከዛ ቆርጠዋለሁኝ፣ ከዛ በቅርጽ በሹካው ቁርጽ አወጣለታለሁ ማለት ነው። አያችሁት? እናንተ ቅርጽ ማውጫ ሌላ ቅርጽ ማውጫም ካላችሁ በሌላም ቅርጽ ማውጫ መጠቀም ትችላላችሁ። ያው አሁን እኔ ጨርሻለሁኝ ማለት ነው። አሁን ወደ መጥበስ እንሄዳለን ማለት ነው። ከፈለጋችሁ ፍሪጅም ማስቀምጣችሁ ሌላ ጊዜ መጥበስ ትችላላችሁ። Okay ጓደኞቼ፣ እዚች ጋር የፈላ ዘይት አለ። ከዛ በኋላ ጠብሳለሁኝ ማለት ነው። እንደምታዩት በነገራችን ላይ ቅድም ፍሪጅ አሁን ለምሳሌ ለነገ ራሱ ማለት ነው እንደዚህ አዘጋጅታችሁ ነገ ስራ የሚበዛባችሁ ነገር ከሆነ ለነገ እንደዚህ አዘጋጅታችሁ አብኩታችሁ እንደዚህ ቆራርጣችሁ freezer ውስጥ አስቀምጣችሁ በማግስቱ መጥበስ ትችላላችሁ ማለት ነው። ለብዙ ጊዜ ማስቀመጥ ትችላላችሁ፣ አይበላሽም፣ ምንም አይሆንም ማለት ነው። እኔ ግን ወዲያውኑ ነው እየሰራሁት ያለሁት። ወዲያውኑ አሸውኝ፣ ወዲያውኑ አዘጋጀውኝ፣ ወዲያውኑ ነው አሁን እየጠበስኩት ያለሁትኝ ማለት ነው። እናንተ ግን ለሌላ ጊዜም አዘጋጅታችሁ ፍሪጅ ማስቀመጥ ትችላላችሁ ማለት ነው። በምትፈልጉበት ሰዓት መጥበስም ትችላላችሁ ማለት ነው ጓደኞቼ። እና እንደዚህ ሁሉንም ጠብሳለሁኝ ማለት ነው እንደምታዩት። በዛብኝ ትንሽ ማለት ነው። ሁለት ቦታ ነበር ማድረግ የነበረብኝ። በአንድ ጊዜ ጠብሳለሁ ብዬ በዝቶብኛል ትንሽ። እና ያው እንደዚህ ንፍት እያለ ነው አያችሁት። እንደ ብስኩት ነው የሚነፋው። በሚገርማችሁ ነገር አያችሁት፣ እየተነፋ ነው። በጣም ቆንጆ ነው። እውነት እንደምትወዱት ተስፋ አደርጋለሁኝ ጓደኞቼ። በጣም ጣፋጭ ነው ከምላችሁ በላይ። እና ደግሞ እንደዚህ ጋዙን መቀነስ የለባችሁም። ያው ስታስገቡት በነበረበት ደረጃ ላይ ነው ማድረግ ያለባችሁ። አያችሁት እንዴት እንደሚነፋ wow! በጣም ደስ ነው የሚለው ከምላችሁ በላይ። እና እንደዚህ ከዚህ በላይ መጥበስ ትችላላችሁ። እኔ ግን ከዚህ በላይ አልጠብሰውም። ከዚህ በላይ ለምሳሌ gold color ወርቃማ color እስኪይዝላችሁ ድረስ መጥበስ ትችላላችሁ። እኔ ግን አሁን በቂው ነው ከዚህ በላይ ማለት ነው። ያው እንደምታዩት ለእኔ በቂው ነው ማለት ነው። እናንተ ከዚህ በላይ መጥበስ ትችላላችሁ። Gold ወርቃማ color ሲሆንላችሁ ማውጣት። ግን እኔ ትንሽ ይቀረዋል ለወርቅ color ማለት ነው። በቂው ነው ብዬ ነው የማወጣው። ከዛ በኋላ አሁን ይሄንን ካወጣሁኝ በኋላ አሹ እሰራለታለሁ ማለት ነው። ማባያ ማለት ነው። አሹ እሰራለታለሁ። አብረን እንከታተል። እሺ ጓደኞቼ፣ እዚች ጋር ቀይ የማያቃጥል ቃሪያ ነው። የማያቃጥል ቃሪያ በደቅ እንደዚህ ከትፌው ማለት ነው። ከዛ ትንሽዬ ዘይት አደርጋለሁኝ። የማያቃጥል ቃሪያ ሮሚ የሚባለው ማለት ነው፣ ፍልፍል ሮሚ የሚባለው። ከዛ በኋላ ሁለት ፍሬ ነጭ ሽንኩርት ፈቅፍቄዋለሁኝ። እንደምታዩት የተፈቀፈቀ ወይም ደግሞ የላመም ማድረግ ትችላላችሁ። በቃ ብቻ የደቀቀ ማለት ነው። ያው እንደምታዩት እኔ ጋር ደቋል ማለት ነው። በጣም የላመ ባይሆንም ደቋል እና እንደዚህ ከዛ በኋላ ምን አደርገዋለሁ? ጠብሰዋለሁኝ ማለት ነው። አንድ ላይ ማለት ነው። አንድ ላይ ጥብስ አደርገዋለሁኝ። ሲጠበስልኝ በቂው ነው ስትሉት አሁን ጥብስ የሚል ነገር አለ አይደለ? እንደዛ ሲሆን በቂው ነው ማለት ነው። አሁን ለምሳሌ የኔ አሁን በቂው ነው ማለት ነው። ልክ እንደዚህ ሲሆንላችሁ ማውጣት ማለት ነው። እዚች ጋር ሳህን አለኝ። በሳህኑ ላይ ግማሽ ሮብ እጠቀማለሁኝ። በብዛት ስትሰሩ ያው እንደ ብዛታችሁ ነው። እኔ ያያችሁትን ስለምሰራ ነው። እና ማይኔዝ እጠቀማለሁ። ግማሽ ሮብና ግማሽ ማይኔዝ፣ ትንሽዬ ማይኔዝ ማለት ነው። ቢያንስ 2 የሾርባ ማንኪያ የሚሆን ማይኔዝ ነው የተጠቀምኩት። አንድ የሾርባ ማንኪያ ደግሞ زبادي ወይም ደግሞ ሮብ ነው የተጠቀምኩት ማለት ነው። ከዛ አንድ ላይ መክሳለሁኝ። ከዛ በኋላ ቅድም የሰራሁትኝ አሹን ማለት ነው፣ ስጎውን ቃሪያውን ማለት ነው፣ እዛ ላይ አረገዋለሁኝ። Wow ብቻ ከምነግራችሁ በላይ በጣም እኔ እንጃ ምን እንደምላችሁ በጣም ቆንጆ ነው፣ ጣፋጭ ነው ከምላችሁ በላይ ማለት ነው።
አንድ ላይ ታዋህዱታላችሁ። ከዛ በኋላ በቅዶንስና ከዝቦረ ካላችሁ ማድረግ ትችላላችሁ። ከዚህ ውጪ ደግሞ ሽበት የሚባለውን ካላችሁ ሽበት መጠቀም ትችላላችሁ። ሽበት በጣም ቆንጆ ነው ማለት ነው። እኔ ሽበት የለኝም፣ በቅዶንስና ከዝቦረ ነው የተጠቀምኩት። ሽበት ካላችሁ ሽበትም ተጠቀሙት ማለት ነው። ይኸው እንደዚህ ባማረ ሁኔታ እንደዚህ ቀርቧል ማለት ነው ጓደኞቼ። በጣም ቆንጆ ነው። Wow ከምላችሁ በላይ ጣፋጭ ነው፣ sweet ነው። ሰርታችሁ ሞክሩት። ከዛ በ comment ላይ ሀሳባችሁን አሳውቁኝ ማለት ነው። ስለነበረን ቆይታ እጅግ በጣም
Kabi makada kunta indi biyya talbada waka kullu ko kashani bi kundi daga danami tawa hajakre yatba azi goya ko kabi makada. Yamakana kuma atamakaya bulate shadake.